ሰላም ጤና ይስጥልኝ ውድ የዘእይታ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ፕሮግራም ተገናኝተናል። አንድ መሀንዲስ ምህንድስና ደረጃውን የሚገልጽ ፕሮግራም ነው ያዘጋጀሁላችሁ። የዛሬው ፕሮግራማችን ስለ ምሩቅ ምህንድስና እና ተያያዥ ባለሙያዎች የሚያነሳ ፕሮግራም ነው ያዘጋጀሁት። ይህም graduate engineers ወይም graduate engineers related ስለሚባለው ማለት ነው። ሰዎች በተለያየ ጊዜ ኢንጂነር የሚለውን title ይጠቀማሉና ኢንጂነር የሚለውን title በምን አይነት መንገድ ተከፋፍሎ እንደተቀመጠ በዛሬው ፕሮግራም አሳያችኋለሁ። ዛሬ አንዱን ምሩቅ የምህንድስና እና ተያያዥ ባለሙያ ስለሚለው ፕሮግራም አሳያችኋለሁ። ከፕሮግራማችን ጋር አብራችሁን ሁኑ። Subscribe፣ like ማድረጋችሁን እንዳትረሱ። ጥያቄም ካላችሁ comment ላይ በመጻፍ መልሱን አደርሳችኋለሁ ማለት ነው። የዛሬው ፕሮግራማችን ሙያተኞችንና ባለሙያዎች የሚከተሉት ደረጃዎች ምንድን ናቸው የሚለውን ሲሆን ከነዚህ ውስጥ በሶስት ተከፋፍለው ቢቀመጡም ዛሬ አንዱን ነው ማሳያችሁ ማለት ነው። እነዚህም አነስተኛ ሙያተኞች፣ መለስተኛ ሙያተኞችና ሶስተኛው ከፍተኛ ባለሙያዎች በሚል የተቀመጠ ሲሆን አነስተኛ ሙያተኞች በ level 1፣ በ level 2 ተብሎ የሚቀመጥ ሲሆን መለስተኛ ደግሞ level 3 ና level 4 ተብለው የሚቀመጡ ናቸው ማለት ነው። ስለዚህም የዛሬው ከፍተኛ ባለሙያዎች የሚለውን አሳያችኋለሁ ማለት ነው። ከፍተኛ ባለሙያዎች ማለት በኮንስትራክሽን ዘርፍ ተመርቀው እስከ 3 አመት ድረስ የስራ ልምድ ያላቸው ማለት ነው። በዛ መሀል ልምድም ባይኖራቸው ተመርቀው ያሉ ባለሙያዎች ከፍተኛ ባለሙያዎች ይሆናሉ ማለት ነው። ስለዚህ ከፍተኛ ባለሙያ ማለት በኮንስትራክሽን ዘርፍ እንዲሁም ተዛማጅ ባላቸው የትምህርት መስኮች በመጀመሪያ ዲግሪና ከዛ በላይ ለተመረቁ ባለሙያዎች የሚሰጥ license ሲሆን ይህም በሶስት ተከፍለው እናገኛቸዋለን ማለት ነው። እነዚህም ምሩቅ ባለሙያ፣ professional ባለሙያና practicing professional ባለሙያ በሚል ተቀምጠዋል ማለት ነው። እነዚህም አንድ ሰው ከተመረቀ በኋላ የሚሄድባቸው step ኦች ናቸው ማለት ነው። የምህንድስና ደረጃዎች ናቸው ማለት ነው። ስለዚህ ሁሉም ሰው በተለምዶም ይሁን ሆን ተብሎ ኢንጂነር እየተባለ ኢንጂነር እንትና፣ ኢንጂነር እንትና የሚባለውን ተለምዷዊ አጠራር የራሱ የሆነ ትንታኔ ይኖረዋል ማለት ነው። ስለዚህ በዛሬው ፕሮግራማችን ከመጀመሪያው ያለውን ምሩቅ ባለሙያ የሚለውን እናያለን ማለት ነው። ስለዚህ ምሩቅ ባለሙያ ማለት ከምህንድስና ወይም ከምህንድስና ጋር ተዛማጅ ባላቸው የትምህርት መስኮች እውቅና ካለው ዩኒቨርሲቲ ተመርቆ የመጀመሪያ ዲግሪ ያለው ሲሆን ከ0 እስከ 3 አመት የስራ ልምድ ያለው ባለሙያ ነው ማለት ነው። ከዛም በኋላም የተማረም ቢሆን መቶ license ካልወሰደ ምሩቅ ነው ማለት ነው። Licensed certified እስካልሆነ ድረስ ማለት ነው። ስለዚህ በዚህ ምሩቅ ባለሙያ ውስጥ ደግሞ ሁለት category ዎችን እናያለን። የመጀመሪያው category ምሩቅ የምህንድስና ተዛማጅነት ባለሙያ ማለት ነው። ይህም ጀነራል የሆነ license የሚሰጥበት ማለት ነው። ስለዚህ ምን ማለት ነው? ምሩቅ ባለሙያ ሆኖ ተዛማጅ graduate engineer related ስንል ምንን ያካትታል? በሲቪል የተመረቀ፣ በ construction technology እንዲሁም electrical፣ sanitary፣ electromechanical engineering እንዲሁም ሌሎች ደግሞ ወደፊት የሚፈጠሩ ከ engineering ሙያ ጋር በሚገናኝ የሚመረቁትንም ታሳቢ ያደርጋል ማለት ነው። ለነሱ የተለየ ከዚህ ጋር ተዛማጅ የሆነ መስፈርት ወጥቶላቸው ይስተናገዳሉ ማለት ነው። ስለዚህ ምሩቅ ምህንድስና ተዛማጅነት ይህን ይመስላል ማለት ነው። Specifically ደግሞ ምሩቅ የ architecture ወይም የከተማ ፕላን ባለሙያ ተብሎ license የሚሰጠው አንድ ባለሙያ ደግሞ ማን ነው? የ architecture ወይም የከተማ ፕላን ባለሙያዎችን ወይም ተዛማጅነት ባለው የትምህርት መስክ ከታዋቂ ዩኒቨርሲቲ ወይም ተመሳሳይ የትምህርት ተቋም የመጀመሪያ ዲግሪ ያለውን ማለት ነው። ይህም ከ0 እስከ 3 ዓመት የስራ ልምድ ያለውን ምሩቅ የ architecture ወይም የከተማ ፕላን ባለሙያ ተብሎ ይሰጠዋል ማለት ነው። ተመርቆ ኢንጂነር ሳይሆን graduate engineer ነው የሚሆነው ማለት ነው። ምሩቅ መሀንዲስ ነው የሚሆነው ማለት ነው። ስለዚህ ይህንን ልብ ማለት ይኖርብናል ማለት ነው። አንድ ሰው engineering ተምሮ ምንም ሳይሰራበት ዲግሪ ስላለው ብቻ ኢንጂነር ሊባል አይችልም ማለት ነው። ስለዚህ ከ0 እስከ 3 ዓመት ያለን አንድ ባለሙያ ምሩቅ ባለሙያ ብለን በእነዚህ በሁለቱ በተጠቀሱት license category ይሰጠዋል ማለት ነው። ስለዚህ አንድ ሰው license ኡን እንዴት ያገኛል የሚለው basic process ኡን ስናይ apply ካደረጋችሁበት ዘርፍ ጋር የሚመሳሰል የትምህርት ማስረጃ ሊኖራችሁ ይችላል ማለት ነው። ስለዚህ ሲቪል ተመርቆ የሚያገኘው license ምሩቅ የምህንድስና ተዛማጅ ባለሙያን or graduate engineer ን ሲሆን ምሩቅ የ architect ወይም የከተማ ፕላን ሊሰጠው አይችልም። ስለዚህ ተዛማጅ የሆነ የትምህርት መስክ apply ከምታደርጉበት ዘርፍ ጋር መመሳሰል መቻል አለበት ማለት ነው። ሌላኛው የቀበሌ መታወቂያ፣ የቀበሌ መታወቂያ ከሌለ የመንጃ ፍቃድ፣ መንጃ ፍቃድ ከሌለው ፓስፖርት ቢኖረው ምንም ችግር የለውም ማለት ነው። ስለዚህ ዲግሪ አለ፣ መታወቂያ አለ፣ ሁለት ጉርድ ፎቶ ደግሞ ያስፈልጋል ማለት ነው።
In case apply አድርጋችሁ ከዚህ በፊት ደግሞ license ያላችሁ ሰዎች ደግሞ 3 አመት ሆኗችሁ ሊሆን ይችላል። ለማደስ ወይም upgrade ለማድረግ ስትመጡ መጀመሪያ የነበራችሁን license ይዛችሁ መምጣታችሁን እንዳትረሱ፣ እሱም አስፈላጊ ስለሆነ ማለት ነው። ይህ ሁሉ ግን የሚሆነው በ e-service process አድርጋችሁ፣ ከዚህ በፊት ቪዲዮ ሰርቼላችኋለሁ እንዴት e-service apply አድርጋችሁ ከዛ በኋላ original document በኮንስትራክሽን ባለስልጣን መታችሁ እንዴት license ኣችሁን ማመሳከር እንዳለባችሁ ከዚህ በፊት የሰራሁት ቪዲዮ አለ። እሱን በማየት online register አድርጋችሁ ያንን ቁጥር ይዛችሁ መታችሁ የሚለውን እንዳትረሱት ለማለት ነው። እንደ ድሮ በአካል መጥቶ original ና copy የሚመሳከርበት ሂደት ስለቀረ ማለት ነው። ይህን license ለማውጣት ከተለያየ ትምህርት ተቋም ከውጭም ሊሆን ይችላል፣ ከሀገር ውስጥም ሊሆን ይችላል። በተለያየ ቋንቋ ዲግሪያችሁ ሊሰጣችሁ ይችላል። Original ሰነዳችሁም ሊሰጣችሁ ይችላል። እነዚህ መረጃዎች license ከሚሰጠው ተቋም ጋር ቋንቋውን match ካላደረገ ሕጋዊ ፈቃድ ባላቸው አስተርጓሚዎች የተተረጎመ ሰነድ ይዛችሁ፣ currently በአማርኛና በእንግሊዝኛ ነው ይህ ተቋም እየሰራ ያለው። በሌላ የክልል ቋንቋም ይሁን international ቋንቋም ይሁን international ሀገርም ይሁን ክልል ቦታም የተማራችሁም ሰዎች ካላችሁ ቋንቋው መተርጎምና መቅረብ ይኖርበታል ማለት ነው። ማንኛውም ባለሙያ የብቃት ማረጋገጫ ለመውሰድ በሚመጣ ጊዜ ሁለት license የሚወስድበት ሁኔታ ይኖራል ማለት ነው። አንደኛው ሲቪልና አርክቴክት ተመርቆ ከሆነ ሁለት ዲግሪ ካለው በሁለቱም የተለያየ license ይወስዳል ማለት ነው። ይህም መስፈርቱን በተናጠል እስካሟላ ድረስ የማይወስድበት ምንም ነገር የለም ማለት ነው። ሁለተኛው ሀሳብ even ሲቪል የተመረቀ ሰው፣ የምነግራችሁ ምሳሌ ወደ professional license በሚሄድበት ጊዜ ማለት ነው፣ ልምድ ኖሮት ለምሳሌ professional license ከ3 አመት በኋላ ወይም 6 አመት ሰርቶም ሊሆን ይችላል ሄዶ apply ሲያደርግ 3ቱ አመት የመንገድ፣ 3ቱ አመት የህንጻ or እንደዚህ design፣ construction የተለያየ አይነት ልምድ ካለው በተናጠል መስፈርቶቹን ለየብቻ እንደ አንድ እንደ አንድ አድርጎ ማቅረብ ከቻለ license ኡን በተናጠል ሁለት license ሊኖረው ይችላል ማለት ነው። ሌላኛው ደግሞ ቅድም እንዳልኳችሁ ቅድም ከተዘረዘሩት ሙያዎች በተለየ ከተዘረዘሩት ሙያዎች ውጭ የሆኑት ደግሞ እንደዚህ ያጋጠሙ መዝጋቢው አካል ደረጃና ለደረጃውም ረቂቅ መስፈርት በማዘጋጀት process አድርጎ በማጸደቅ ከዚህ መመሪያ ጋር ተጨማሪ በማድረግ የሚስተናገድበት ሁኔታ አለ ማለት ነው። ስለዚህ engineering ወይም በኮንስትራክሽን ዘርፍ ጋር related የሆኑ ዲግሪዎች ቅድም ከጠቀስናቸው civil፣ sanitary፣ electrical ብለን ከጠቀስናቸው ውጪ የተመረቃችሁ ተማሪዎች ካላችሁ ከ engineering ከ construction ያልወጣ እስከሆነ ድረስ በልዩ ሁኔታ የምትስተናገዱበት ሁኔታ ይመቻቻል ማለት ነው። ስለዚህ እዛ ላይ አልተጠቀሰም ብሎ መቅረት ትክክል አይደለም ለማለት ነው። ሌላኛው ባለሙያ አዲስ license ለማውጣት ቢፈልግ ምን ማድረግ አለበት የሚለውን ስናይ የመጀመሪያውን license ሲያወጣ ራሱን apply ማድረግ የሚችለው ማለት ነው። ይህም በውክልና አይስተናገድም። ራሱ የመጀመሪያውን process የመጀመሪያውን license ለማውጣት ሲሄድ ራሱ ነው መሄድ ያለበት። ሆኖም ግን በሶስተኛው ዓመት professional ለማድረግ ቢመጣ በውክልና አይስተናገድም፣ ለእድገት ቢመጣ ማለት ነው። ለእድሳት ግን ከ5 ዓመት በኋላ ሲመጣ አንድ ጊዜ ብቻ በውክልና ይስተናገዳል ማለት ነው። ስለዚህ አዲስ ከሆነ የመጀመሪያውን ራሱ መጥቶ process ያደርጋል። ከ5 ዓመት በኋላ ለማደስ ሲመጣ በመሀል upgrade ካላደረገ ማለት ነው። ያው በ3 ዓመት ነው professional የሚሆነው የሚያሳድገው ማለት ነው። ከምሩቅ መሀንዲስ ወደ professional ኢንጂነርነት upgrade ሲያደርግ ካልመጣ 5 ዓመት ከሆነው ወይም ከዛ በላይ ሆኖት ደግሞ አይ እድሳት ነው እዛው ባለሁበት ነው ያለሁት ግን ማደስ ብቻ ካለ አንድ ጊዜ በውክልና ይስተናገዳል ማለት ነው። ሆኖም ግን ለማደስ በሚመጣበት ጊዜ ወሩ ገና ነው አልደረሰም ብሎ ሊጠብቅ ይችላል። ይህም ከ2 ወራት በፊት ይስተናገዳል ማለት ነው። License ኡ መስከረም ላይ expire የሚያደርግ ከሆነ ሰኔ or ሐምሌ ውስጥ በ2 ወር ውስጥ ማለት ነው ሊስተናገድ ይችላል ማለት ነው። ስለዚህ በዛ መሀል license ኡን urgency ኖሮት መጠቀም ቢፈልግ 2 ወር ቀድሞ እንዲያድስ የተፈቀደለት አግባብ አለ ማለት ነው። ስለዚህ ስለ ምሩቅ መሀንዲስ አጠቃላይ ሁኔታዎች ይህን ይመስላል። ለበለጠ ደግሞ ማብራሪያ እንዲሰጣችሁ በቴሌግራም ቻናላችን ላይ ዘይታ የሚለውን channel link ኣችንን አስቀምጠናል። Description ላይ comment ም ላይ አስቀምጥላችኋለሁ። Link ኡን በመንካት ገብታችሁ 648 2021 የሚለውን download አድርጋችሁ እያነበባችሁ ደግሞ እኔ የሰጠኋችሁ መረጃ በተሻለ አንብባችሁ understand እንድታደርጉ እዛ ላይ attach አድርግላችኋለሁ። Subscribe አድርጉ፣ like ማድረጋችሁንም እንዳትረሱ። ፕሮግራሙ ከተመቻችሁ ሀሳብ አስተያየት ካላችሁ ደግሞ comment በማድረግ የሚሻሻልም የሚስተካከልም ካለ communicate እናደርጋለን ማለት ነው። እንደናንተ መሀንዲስ ሆነው ከኮንስትራክሽን ጋር የሚገናኝ መረጃ የሚፈልጉና የናፈቁ ወዳጆቻችሁን ደግሞ share በማድረግ ቤተሰብ እንዲሆኑ ጋብዟቸው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።